ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት አመሻችሁ? ሰላምታ ይድረሳችሁ እያልኩኝ እንግዲህ ያው እንደዚህ ከዛኛው ከመጀመሪያው ቪዲዮ ላይ oven ውስጥ ከት ምናምን አሳይቻችሁ ነበረ። የዛ ዳቦ ነው። ይህን የመሰለ ድፎ ዳቦ፣ የዓመት በዓል ድፎ ዳቦ የመስቀል ልቀንሰው። I'm sorry guys, too loud። ይህን የመሰለ ድፎ ዳቦ እንግዲህ ተዘጋጅቷል ለዓመት በዓል። ይህን ይመስላል ጓዶች። ከዛኛው ከቀደም ቪዲዮ ላይ አይታችሁታል ሊጡ እንዴት እንደሆነ ምናምን። የጋገርኩበት ሳህን ደግሞ ይህ ነው። ይህን የመሰለ ድፎ ዳቦ ነው። እስኪ ልገልብጠው ከዚህ። ሙቀት ነው፣ still ይሞቃል guys። ይህን ይመስላል ጓዶችዬ። በጣም ቀላል ነው ታውቃላችሁ። ይኸውላችሁ። በጣም ቀላል ክፍት ያለ ነው። ከመጀመሪያው ቪዲዮ ላይ ትመለከቱታላችሁ እንዴት አድርጌ እንደ አዘጋጀሁት፣ ምን አይነት እህል እንደተጠቀምኩኝ ሁሉን አሳይቻለሁኝ። እንደምትወዱት ተስፋ አለኝ ጓዶችዬ። ይህን ይመስላል የዓመት በዓል ድፎ ዳቦዬ። ላይ ማር ቀብቼ ነው እንደዚህ የሆነው። እንዴት አመሻችሁ ጓዶች? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንዴት ነው የዓመት በዓል ዝግጅት? እኔ ጋር ሁሉ አሸወይና ነው። Almost ጨርሻለሁ ስራዬን። አሁን እኔን ብታዩኝ ችግር የለውም ጓዶችዬ። ዳቦ ወደዚህ መቅረብ ይችላል። መክተፊያ ነው። Okay፣ ይታያል አይደል? ዳቦዬ በጣም ትልቅ አላረኩትም፣ ምክንያቱም ይበላው የለም፣ ያው ብዙ አይደለም እና እንደዛ ነው። በቂ ነው። This is more than enough ነው። ማር ቀብቼዋለሁ እንደነገርኳችሁ፣ ማር ላዩ ማር ቀብቼዋለሁ። ሳዘጋጀውም ስኳር የሚባል አልተጠቀምኩም። በማር salt አድርጌያለሁ። እንደዛ ነው ጓዶች። እንግዲህ ይህን ይመስላል። አሁን ደግሞ እስኪ ሰሞኑን ጠላ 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 ስጠጣ ነው የዋልኩት፣ ስጠጣ ነው የሰነበትኩትና አሁን ደግሞ ሻይ እስኪ ልጠጣ ብዬ ሻይ በማር ነው የዛሬው ደግሞ ጓዶችዬ። ተከታተሉ እስቲ። አንድ ሻይ ልጠጣና በቃ ትንሽ just ዳቦ ላሳያችሁ ነው የገባሁት። ብዙ አለሰልቻችሁም። እኔን ማየት አስፈላጊ አይደለም፣ ግን ካስፈለገ እስኪ hello ታያለሁ እንዴ? ያው በሻሽ ነው። ሰራተኛ ሰው እንደዛ ነው። ስራ ሲያዝ ሻሽቱን እስር አድርጎ የስራ ልብስ ለብሶ ዱብ ዱብ በሉ እያለ ዱብ ዱብ ሲል የእውነት የሆነ ነገር ነው ሰው እንደዛ ነው። የስራ ልብስ ነው። Excuse me፣ ይቅርታ ይደረግልኝ። So let's see, let's move on. It's okay. Half ከታየሁ በቂ ነው። You don't have to see me all over. You have to see my ዳቦ። ጠላ አለ እዚህ ጋር፣ ጠጅ አለ። ለነገ አዘጋጅቻለሁ። ቄጠማዬን ጎዘጎዝኩ። ሁሉ ነገር ready ነው። እግዚአብሔር የተመሰገነ ይሁን። ጠዋት ተነስቼ እንጀራ ጋግራለሁ። የተጋገረ እንጀራ ፍሪጅ ውስጥ አለ፣ ግን አልፈለኩትም። በአመት በዓሉ ፍሪጅ ውስጥ እንትን ማለቱ ማለት ነው። ወጣ ወጤን ሰርቼ ጨርሻለሁኝ። አሁን ነገ ጠዋት ተነስቼ እንጀራዬን አረግና በቃ እንደዛ ነው ፏ ብትን ብዬ አከብረዋለሁ በቤቴ እላችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። ከአመት አመቱ ያደረሰን አምላክ ክብር ምስጋና። ይሄ ginger tea ነው ጓዶች። እና ዛሬ መጠጣት የፈለኩት የ mint ነው። Mint tea ቆንጆ ነው ለእንቅልፍ፣ make you sleeps good። በጣም ብዙ ማር ስለሆነ አላማስለውም። ሁለተኛ መድገም አለብኝ። እና እንደዛ ነው ጓዶችዬ። ከቅድሙ ቪዲዮ ላይ እንዴት እንዳቦካሁትና እንዴት ከ oven እንትን ከመጋገሪያው ላይ ጠፍጥፌ ወደ oven ከትቼ ከዛ ሌላ ነገሮችን ሰርቼ ቪዲዮውን ዘጋሁታይ። አሁን ደግሞ ተጋግሮ ሲያበቃ ትኩስ ነው። እንግዲህ አሁን መቁረስ አልችልም። በጣም soft cake ማለት ነው። ታያችኋል። እስቶ በደንብ ነው የበሰለው። በደንብ በቃ በጣም ቆንጆ ሆኖ ቅልል ያለ የቀለለ። ምክንያቱም እኔ በባህሌ እንግዲህ ወንድ ነው በስመ አብ ብሎ የሚቆርስ፣ ወንድ እንፈልጋለን ነገ ወንድ የወንድ ያለህ ብለን ወንድ የት አለ ዳቦ የሚቆርስ ወንድ ብለን search አድርገን፣ just kidding። እንደዛ ነው ጓዶችዬ። ይቆረሳል ነገ፣ በሰላም ያሳድረን። ይቆረሳል። ይኸውላችሁ እንደሚመስል እዩት እስቲ፣ ታዩታላችሁ ጓዶች። በጣም ቆንጆ ዳቦ፣ በጣም ቆንጆ ዳቦ ነው። እንደዛ ነው ጓዶችዬ። እግዚአብሔር የተመሰገነ ይሁን። ይህን የመሰለ ዳቦ ጋግሬላችኋለሁኝ። ላሳያችሁ ነው የገባሁት። ብዙ አላበዛባችሁም። ነገ ደግሞ በሌላ ፕሮግራም፣ ዛሬ ከጠዋት ጀምሬ፣ ጠዋት ሌላ ስራ ነበረኝ። ከዛ ተመልሼ መጣሁ። ቤት ውስጥ አንዳንድ ነገር ሰራ፣ ቤት ሳጸዳ ምን ስል ምን ስል so tired፣ ብዙ ስራ ነው የሰራሁት፣ ግን እግዚአብሔር ይመስገን I'm so happy። Busy ስትሆን ደስ ይላል አይደለ? ዋናው ጤና ነው። ጤና ካለ ሻሼ እንድች አድርጌ አስሬ ግጥም አድርጌ አስሬላችሁ በቃ ጸጉር የለ ምን የለ ተሸፋፍናለች። ነገ እንደዛ ነው ጓዶች። እንዴት ነው እናንተ ጋር ምን ይመስላል አመት በዓል? How was everything? እኔ ጋር ቆንጆ ነው። የቀጥታ ስርጭት ነበረ ከእንጦጦ ከቅድስት ስላሴ፣ እሱን እሱን ስከታተል ነው፣ ከጎንደር፣ አዲስ አበባ የተለያዩ ቸርቾች እሱን ስከታተል ነው የዋልኩት። ዛሬ ምንም አይነት ነገር አላየሁም። ቤት ውስጥም እየከፍቼ እሱን እየተከታተልኩኝ ስራዬን እየሰራሁኝ፣ በአንድ ጥይት ሁለት ወፍ ይሏቸዋል። ስራዬንም እየሰራሁ የቀጥታ ስርጭት እየተከታተልኩኝ ቤቴ ተቀድሶ በመንፈስ እንደዛ ነው። እንደዛ ነው የሚያነጋው። እኔ እንደዚህ በዓላቶች ጊዜ ከፍቼው ድምፁን ቀንሼ አድራለሁ። ሌሊቱን ሁሉ በቃ ቀጥታ እንትን ያለ continue። Cheers። ሻይ mint tea በማር ዝንጅብል ጥቁር አዝሙድ አድርጌበታለሁ። መጨረሻ ላይ አስታወስኩና excuse me ጨመርኩኝ። በጣም ቆንጆ ዳቦ ነው። አይ ካን ዌት ቱሞሮ። አሁን አይቆረስም። እኔ ለሁሉ ነገር ክብር አለኝ። አመት በዓል ምን ምን በክብር በስነ ስርዓት ተቆርሶ ጸሎት ተደርጎ እንጂ ዝም ብሎ እኔ እንደ ማንም ሴት ዝም ብሎ እንዲህ መጨርገድ መብላት አልለመደብኝም። ክብር አለኝ። አሁን ነገ ወንድ ተፈልጎ የሚቆርስ ወንድ የወንድ ያለ ተብሎ መጥቶ የሆነ ሰው ይቆርስ። Just kidding። ካስፈለገ ሞልቷል፣ ግን አያስፈልገኝም። ራሴ ቆርሰዋለሁ። We'll see። እንደዛ ነው ጓዶችዬ። በጣም ቆንጆ ዳቦ ነው። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁ በየቤታችሁ እየሰራችሁ ተጠቀሙ። በጣም ቀላል ነው። የተጠቀምኩትን ዱቄት ከመጀመሪያው ቪዲዮ ላይ አሳይቻለሁ። ሊጡም እንዴት እንደነበር፣ እንዴት በአንዴ ኩፋል እና ሌላ ስራ ልሰራ ብዬ እኔ እንደዛ ነኝ። የኔ እጄ የሆነ ነገር ገና ነካ ሳረገው ነው እንዲህ የሚለው ሰው። እንደዛ ነው። በጣም ቆንጆ ነው። ሽታው፣ ጥቁር አዝሙዱ ምኑ ምኑ በጣም ቆንጆ ነው። እንደነገርኳችሁ ስኳር አልተጠቀምኩም፣ ማር ነው፣ በ honey ነው የተጠቀምኩት። መጨረሻ ላይ ደግሞ ከወጣ በኋላ እንዲለሰልስ ብዬ ነው honey ቀብቼው እንደዚህ ቀይ የሆነው፣ ማር ነው። So እንደዚህ ካለ ይሄ ዝም ብላችሁ real bread ባዶ በ salt ምናምን ስታረጉት እኔ ብዙ ፍላጎት የለኝም። At least የሆነ ቀየር አድርጋችሁ ትንሽ soft ነት እንዲሰማው እንትን lemon አድርጊያለሁ። Lemon juice soft እንዲሆንላችሁ ዳቦ ከፈለጋችሁ lemon juice ያስፈልገዋል። Fresh lemon squeeze አድርጋችሁ የዛ ውሃ በጣም ቆንጆ ነው። የሱ ሽታ ምናምን ምናምን በቃ ትበሉታላችሁ። ለጠዋት ለጠዋት ቁርስ በ like coffee bread ማለት ነው። ቆርሳችሁ መብላት ትችላላችሁ። በ egg ጋ፣ ከፈለጋችሁት ጋር፣ ከማርማራታ ጋር በማር ቀብታችሁ በፈለጋችሁት ነገር መመገብ ትችላላችሁ። It's really organic ነው ዱቄቱ። ቅድም አሳይቻችኋለሁኝ። Everything እንትን ነው፣ healthy ነው። በጣም ቆንጆ ነው። ደግሞ መቅለሉ አስሬ መቼም እጄን ፊቴን እየነካው እንዳነካካው ብዬ ነው እንጂ በጣም ቀላል ነው። በጣም በስሏል። ኬክ ነው። ኬክ ኬክ ታያላችሁ። ኬክ በቃ እንዴት እንደበሰለ። 350፣ 350 ላይ አርጌ፣ bake ላይ አርጌ 350 ዲግሪ አረኩታይ 45 minute እንደዛ ነው። 350 እንደዛ ነው ጓዶችዬ። 375 አድርጋችሁ 30 minute ማድረግ ትችላላችሁ። ግን 45 minute አድርጌ 350 ያረኩታይ which is good። ቆንጆ ነው። እና just ዝም ብዬ እንትን ልላልኩና እንዴ ቅድም ሳስገባው oven ውስጥ አይተውኛል። ከዛኛው ቪዲዮ ላይ ዳቦ ሴታል ቢሉኝስ ብዬ የዳቦዬ ነገር እንዴት እንደሆነ ላሳያችሁ ነው የገባሁት። መጋገሪያ ደግሞ ያያችሁት ሰሃን ነው፣ ነጭ ሰሃን፣ በሱ ነው የምጋግረው። So ይህን ይመስላል ጓዶች። እንዴት ነው እናንተ ጋር ውሏችሁ? አመት በዓል እንኳን አደረሳችሁ ሁላችሁም በያላችሁበት እግዚአብሔር እንኳን አደረሳችሁ። ከአመት አመት ደግሞ አይለየን። ከአመት አመት ደግሞ እንደዚህ ሁላችንም በየቤታችን የምናከብረው ደስ ብሎን የምናሳልፍ ከነ ቤተሰቦቻችን እፋ አበተን ብለን thanks God ብለን እግዚአብሔርን የምናመሰግን ያድርገን። ሁላችሁም እንኳን አደረሳችሁ። መላው የኦርቶዶክስ ተከታይ በሙሉ፣ መላው የክርስትና ሃይማኖት፣ ኦርቶዶክስ ክርስትና ሃይማኖት ያው ነው። ክርስትና ሃይማኖት ተከታዮች በሙሉ እንኳን ለጥምቀት በዓል አደረሳችሁ። ለጌታችን ኢየሱስ ክርስቶስ፣ ለጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ቀን አደረሳችሁ። የሰላም የደስታ ይሁንልን። ባለፈው አመት በጥሩ ሁኔታ አክብረነው ነበር። ዘንድሮ እንደዚህ ሆነ። Next year ደግሞ እግዚአብሔር ያውቃል። ወይ ይሄ ኮቪድ ምን ምን ጠፍቶ ምን ብሎ በደንብ ልናከብረው እንችላለን እና እግዚአብሔር ያውቃል። አሁን እኔ ደግሞ ዛሬ ወይኔ ጉዴ notice ደግሞ አሁን አንድ ነገር ሳይ የዋልኩት የኢትዮጵያውን፣ የጎንደሩን፣ የአዲስ አበባውን፣ የምኑን ጃንሜዳ ምን ምን እያሉ ሲያሳዩ ያሉት እናንተ ኮቪድ የለም፣ የኮሮና ቫይረስ በሽታ የለም ኢትዮጵያ ውስጥ። Wow! ምንም አይነት ጥንቃቄ የለም፣ ማስክ የለም። አፍ ላፍ ገጥመው ነው የሚጋፉት። አፍ ላፍ። እግዚአብሔር አምላክ የእሱን በዓል ሊያከብሩ ምንም አይሆኑም። እሱ ይጠብቃቸው። እኔ በጣም worried ሆንኩ። በቃ ሳያቸው ምንም ነገር እንደው በቃ ምንም። አቤት እግዚአብሔር፣ አቤት መድኃኔዓለም፣ እንደው ይችን ሀገር በኪነ ጥበቡ ይዟት ነው ህዝቡን እየጠበቀው ነው እንጂ ጌታ። አሁን እዚህ በር ዘግተን ከማንም ሳንገናኝ እንዲህ ተጠንቅቀን ራሱ ፍራቻው አላስቀምጠን ብሏል። ከየትም ሳንወጣ አይደለም ደግሞ church ያ ሁሉ ሰው ያ ሁሉ community በአንድ ላይ እንዲህ አፍ ላፍ ተጋጥሞ ግን እግዚአብሔር የእሱ ቃል ግን እግዚአብሔር እኔ እንጃ ኡፍ፣ እሱን ያመነ ምንም አይሆንም። እና እንግዲህ እግዚአብሔር አምላክ እሱ ይጠብቃቸው። ግን እኔ ሳያቸው ጎንደርም የጎንደር የጃን ሜዳ አዲስ አበባውን በየትኛውም ኢትዮጵያ ውስጥ የተከበረውን እንትን እያልኩ ሳይ እየቀያየርኩ ሳይ ሁሉም በስሜት በደስታ በፍቅር የሚያከብሩት ባህላቸውን ነው እንጂ ምንም የተለየ ነገር የኮቪዱ ጥንቃቄ በሽታ አለ ብለው እንደዚህ ምንም ራሳቸው ሲጠብቁ ሰው ከሰው ተራርቆ ምናምን አላየሁም። በቃ እና እንግዲህ እግዚአብሔር አምላክ እሱ ይጠብቃቸው፣ እንደ እምነታቸው ነው ያመኑት አምላክ እሱ እንትን ይበላቸው እንጂ serious ኢትዮጵያ ውስጥ በሽታው አለ ከተባለ በጣም ያሰጋል፣ በጣም በጣም ያስፈራል። I swear እኔ በጣም ነው እንትን ያሰብኩት።
እንግዲህ ምን ያህል ባያምኑበት እንደሆነ I don't know። ወይም በሽታው አልገባም፣ totally ኢትዮጵያ ውስጥ አልገባም ማለት ነው። ያ ነው እንጂ ቢገባ ኑሮ እንደዚህ ሰው አይዳፈርም። አስቸጋሪ ነው። ለነገሩ በእምነት ቤት አሁን የጤና ባለሙያዎችም የመንግስት አካልም ምንም ምንም ይህን ለማድረግ ይህን አታድርጉ፣ አፋችሁን ማስክ ልበሱ ምናምን ብሎ ማስገደዱ ይከብዳል። እምነት ነዋ። ከሰው እምነት እንትን ማለት ማለት ነው። እና እግዚአብሔር አምላክ እሱ የሚያምኑት እሱ ያውጣቸው። እኔ ግን በጣም ነው ያሳዘነኝ፣ በጣም ነው ፈራሁት። ምክንያቱም አንድ ሰው የታመመ ካለ ሁሉም ተበከለ ማለት ነው በቀላሉ። ግን እግዚአብሔር የት ሄዶ እሱ አለ። እሱን አምኖ ምንም አይሆኑ። የሚያመኑት አምላክ ለሱ ብለው ወጥተው ምንም እንደማያጋጥማቸው ተስፋ አለኝ። እግዚአብሔር ይጠብቃቸው። ግን እንደ ምንም አይነት ጥንቃቄ የለም፣ ምንም አይነት awareness፣ ምንም ነገር እንደው ምንም እኔስ I don't know። በአጠቃላይ በሽታው አልገባም ነው የምለው እንጂ በሽታው ቢገባ የጤና ባለሙያዎች አሉ፣ የሚመለከታቸው አካሎች አሉ። መንግስትም እንደ መንግስት፣ ህዝብም እንደ ህዝብነቱ እንደዚህ አይነት ነገር እንደዚህ ነው። I don't know. Anyway በ religion ውስጥ መግባት አልፈልግም። እነሱ የሚያምኑት አምላክ እሱ ያወጣቸዋል። ያው ይድናሉ። የሚያድነው እሱ አምላክ ለእሱ ብለው ወጥተው ምንም አይሆኑ። ዋናው እምነታቸው ነው። ግን እኔ ግን በጣም አሰብኩላቸው። በእንደዚህ አይነት ጥንቃቄ አገር አለቀ ማለት ነው በቃ። ወይም ደግሞ በሽታው አልገባም ኢትዮጵያ ውስጥ ጭራሽ አልገባም። Believe me የለም ኢትዮጵያ ውስጥ ይህ በሽታ አልገባም ነው የምለው እንጂ ቢገባ ኖሮ ይህ ሁሉ ሰው እንደዚህ አፍላፍ እዩት በቃ ምንም አይሮ ነው። Anyway እግዚአብሔር ይሁናቸው፣ መድኃኔዓለም እሱ ይሁናቸው። ሌላ ምን ይባላል? የሚያምኑት አምላክ ያ እና ጓዶችዬ ይህን ይመስላል። ዳቦዬን እዩት። ጉረኛ እንዳትሉ፣ እኔ በዳቦ አልታማም። I swear እንዴት በአንዴ ነው እንዲህ አድርጌ በቃ እኔ ግማሽ ሰዓት 1 hour ቆንጆ ዳቦ ጋግራለሁ። Less than 2 hours ቆንጆ ዳቦ ምን የመሰለ ፍትፍት የሆነ። ይህ እንደውም አሁን ትንሽ ነው እንዴ በቃ እንደዛ ነው የምጋግረው እኔ ዳቦ ልጋግር ካልኩ ግን። Anyway, anyhow ይህን ይመስላል ጓዶችዬ። ምን ብትቀምሱት ደስ ይለኝ ነበር። ኑ እስኪ ዳቦ ብሉ በእናታችሁ። የቡና ቁርስ ነገር በስመ አብ ብለው ቄሱ መጥተው ይቁረሱትና እዛ በኋላ እስኪ ስለ ጥምቀት እየተባለ የቡና ቁርስ ቡና አፍልቼ ቄጠማዬን ጎዝጉዤ ምን ብዬ አከብረዋለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለሁሉም ነገር ተመስገን፣ ተመስገን። የአብርሃሙ ስላሴ። ሻይ ጨምራለሁኝ። Mint and ginger ረስቸው ነው እንጂ mint ከሆነ ዝም ብዬ በ mint በውሃ ጠጣው ነበር። ግን always ዝንጅብል ነው ማፈላና በቃ ginger ነገር ነው። ሻይም ካፈላው ginger ነው፣ ቡና ውስጥም ginger ነው፣ everything ginger ነው። ለዛ ነው እንጂ mint mint ነው just እንትን ይል ነበር። ግን ሁለቱም አሁን እንትን ሲል በጣም ቆንጆ ሆነ mint ኡና ginger ኡ ቆንጆ ነው በጣም relax ያደርጋል። ማታ ማታ እንደዚህ mint tea ምናምን ስትጠጡ just make you sleep እንትን relax ያደርገዋል body ያችሁ ሁሉ እና እንደዛ ነው ጓዶችዬ፣ ይህን ይመስላል። አሁን ዛሬ ያለኝ ጨርሻለሁ። ነገ ደግሞ እንጀራዬን ስጋግር ደግሞ እንደውም ነገ እጋግራለሁ። ቆይ kitchen ውስጥ ወይም እዚህ ጋር አድርጌ እየጋገርኩ አሳያቸዋለሁ። አንድ ቪዲዮ ቀርጻለሁ። I hope, I don't know, ቀርጬ አሳያቸዋለሁኝ። እንደ እግዚአብሔር ፍቃድ እንግዲህ እግዚአብሔር አምላክ በሰላም ያሳድረን። ሁላችሁንም በያላችሁበት ደስ ብሏችሁ በየቤታችሁ በያላችሁበት እንድታከብሩ ምኞቴ ነው። እንኳን በሰላም አደረሳችሁ። Again and again, again and again። እንግዲህ ጨቀጨቀጭ እንዳትሉ ሁላችሁም ሰላም አመት በዓል ይሁንላችሁ። እግዚአብሔር አምላክ ከአመት አመት ደግሞ እንደዚህ በሰላም ያደርሰን። ሁላችንም ሳይለየን እቅፍ ድግፍ አድርጎ ከእናትና ልጁ በሰላም ያደርሱን፣ ለማክበር ያብቃን። Next year ደግሞ ወይ ይሄ መከረኛ በሽታ ጠፍቶ በቤተ ክርስቲያን get together ሁነን አሁን እንደምናየው ሌላ ሀገር ኢትዮጵያ እንደምናየው ልክ እንደነሱ ሁነን ለማክበር እግዚአብሔር ያብቃን።
ስለነበረን ጊዜ አመሰግናለሁኝ። እግዚአብሔር ይስጥልኝ ስለምትከታተሉኝ፣ ስለ ሁሉም ነገር። Enjoy my bread። እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ በድጋሜ ይሄን ይመስላል ጓዶችዬ። አስሬ እንግዲህ አትበሉኝ። ኬክ የሆነ ዳቦ ነው። Yeah፣ እንደዛ ነው ጓዶች። ይሄን ይመስላል እና በቃ ይብቃን እዚህ ጋር። መልካም የጥምቀት በዓል፣ እንኳን አደረሳችሁ ሁላችሁም። ደህና እደሩ። ለነገ ለሰላም ነገ በሰላም አድረን ለማክበር ነገ ለማክበር ያብቃን። እግዚአብሔር በሰላም ያሳድረን። የነገ ሰው ይበለን። ነገ እንገናኛለን በተመሳሳይ ፕሮግራም። ደህና እደሩልኝ። Bye bye።